الرحيم.
ስናይ ከአላህ ዘንድ የተሰጠን ሁለተኛው ትእዛዝ ነው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኒየል ኢስላሙ ዐላ ኸምሲን፣ እስልምና የተገነባው አምስት ነገሮች ናቸው። ለምሳሌ የሆነ ነገር ስንገነባ basement አለው። Basement ኡ የኢስላም ከአምስት ነገሮች የተዋቀረ ነው። የኢስላም basement የሆነ የህንፃ basement ከስር የሆኑ እንትኖች ምናምን ምናምን የ construction እቃዎች የምናስገባቸው ነገሮች ይኖራሉ። አሁን እኛ ስለ ኢስላም ስናወራ ልክ እንደ ቤት እናስበውና አምስት ነገሮች ከስር ያስፈልጉታል። እነሱ ካልተሟሉ ትክክለኛ ኢስላምም አይደለም ማለት ነው። አብሶ የመጀመሪያዎቹ ሁለቱ ከጎደሉ ኢስላም መሆኑ ይቀርና ኩፍር ይሆናል። የመጀመሪያው بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله ነው። ይሄ ከጎደለ ኢስላምም አይደለም። ሁለተኛው ሰላት ነው። ሰላትም ከጎደለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኩፍር ነው ብለዋል። بين الرجل وبين الشرك والكفر ترك الصلاة፣ ሰውየውን ከኩፍር የጋረደው ነገር ትልቁ መጋረጃ ሰላት ነው። ስለዚህ ሰላት በኢስላም ውስጥ ያለው ቦታ ከተባለ ሰላትና ኢስላምን ነጣጥለህ ማየት እንደውም ትክክልም አይደለም ማለት ነው። ከትክክለኛ አስተሳሰብ የሚመነጭ ነገር አይደለም። ሰላትና ሙስሊም ነኝ ካለ በኋላ አንድ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙዓዝን ሲልኩት ወደ የመን ሲልኩት ሊሞቱ አንድ ዓመት ቀርቷቸው ማለት ነው። አትደርስብኝም፣ ስትመጣ እኔ ሞቼ ነው ቀብሬን ነው የምታገኘው ብለው እየነገሩት ሲሸኙት ምን ብሎ ነው የነገሩት? መጀመሪያ የምትጠራቸው አላህን በብቸኝነት እንዲያመልኩ እኔ የአላህ መልእክተኛ መሆኔን እንዲያውቁ ንገራቸው። ይሄንን እንደ እምነት እንዲቀበሉ ንገራቸው። ይሄን እሺ ብሎ ከተቀበሉ ሁለተኛው ሰላት ነው። فأعلمهم أن الله افترض عليهم خمس صلوات في كل يوم وليلة፣ በየሌሊቱ በየቀኑ ቢያንስ በቀንና ሌሊት አምስት ሰላቶች አሉባቸው። ይሄን አሳውቃቸው፣ ይሄን አስተምራቸው። ከዛም በኋላ ነው ዘካ የሚጠቀሰው ማለት ነው። አሁን እነዚህን ነገሮች ስናይ ከዚህ የምንረዳው ነገር አለ። አላህ ሱብሓነሁ ወተዓላ ሰላትን ይወዳታል። ሰላት ሲጀመር ኢባዳዎች ሙሉ በሙሉ ኢባዳ ምን ማለት ነው የሚለውን ስንተረጉመው አልኢማም ኢብኑ ተይሚያ ሸይኹል ኢስላም ማለት ነው ምን ይላሉ? ኢባዳ ማለት አላህ ሱብሓነሁ ወተዓላ የሚወዳቸው ነገሮች ናቸው። ከፈለገ ንግግር ሊሆን ይችላል፣ ተግባር ሊሆን ይችላል፣ ግልጽ ሊሆን ይችላል፣ ድብቅ ሊሆን ይችላል። ኢባዳ ብቻ አላህ የሚወዳቸው ነገሮች እኔ ይሄን በማድረጋችሁ አጅር እከፍልባቸዋለሁ ያላቸው ነገሮች ናቸው። ይሄ ኢባዳ ይባላል። አላህ ሱብሓነሁ ወተዓላ ከኢባዳዎቹ ሰላትን ይበልጥ ይወዳታል። እንዴት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስራና ሚራጅ የሄዱ ቀን ስንት ሰላት ነው የተሰጣቸው? መጀመሪያ ላይ ነብዩላህ ሙሳ አስቀነሱት እንጂ ማለት ነብዩ ሰለላሁ ዐለይሂ ወሰለም ሲያገኟቸው ሲመለሱ ስድስተኛው ሰማይ ላይ ናቸው ነብዩላህ ሙሳ ያሉት። ምን አደረጉ? ارجع فخفف عن أمتك فاسأل التخفيف عن أمتك፣ ተመለስና ለህዝቦችህ ማቅለልን ጠይቅ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ጊዜም ያው ቀጥታ አላህ ያዘዛቸውን ቀጥታ ወደ ተግባር መውሰድ ነው የእሳቸው ፍላጎት የነበረው።
ነብዩላህ ሙሳ እኔ ሰዎችን ሞክሬያቸዋለሁኝ፣ አብሬያቸው ስንት ዓመት ኖሬ አይቼዋለሁኝ፣ አይችሉትም ያንተ ህዝቦች አይችሉትም። 50 ሰላት በቀንና በሌሊት ውስጥ 50 ሰላቶች። አላህ አሁን የሰላትን መውደዱን ነው የሚያሳየው። ምን ያህል ቢወደው ነው 50 ሰላቶች ሰዎች ላይ በቀንና በሌሊት ውስጥ በ24 ሰዓት ውስጥ 50 ሰላት ስገዱ ብሎ የሚያዘ። በጣም ይወዳታል ማለት ነው። ትልቅ እንትን አለው ማለት ነው። እና ይሄ ማለት የኢስላም ውስጥ ሰላት ቦታ አላት ካለን በእነዚህ ሐዲሶች በእነዚህ የቁርአን አንቀጾች በደንብ በግልጽ መረዳት እንችላለን። የመጀመሪያው ይህንን ይመስላል። ጠቀሜታው የመጀመሪያው የአላህን ሱብሓነሁ ወተዓላ ትእዛዝ መፈጸም ነው። ሁለተኛ ቅድም ሰላት ያላትን ቦታ ብለን ስንጠቅስ የጠቀስነው የቁርአን አንቀጽ አለ። አላህ ቁርአንን ያወረድኩት ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይቢ ወዩቂሙነ ሰላት ያልንበት ቦታ ላይ እኛ አላህን የእውነት የሚፈሩ ሰዎች ውስጥ መሆናችንን ያረጋግጥልናል ማለት ነው። ማረጋገጫ ነው። አየህ፣ ማረጋገጫ ነው። ለአንተ የተሰጠ አላህን የእውነት ትፈራለህ አትፈራም የሚለው በትክክል የእውነት ሙስሊም ነህ አይደለም የሚለው ማረጋገጫ ነው ማለት ነው። አንድ ሁለተኛው ደግሞ እንደ ሁለተኛ ማለት ብዙ ነገሮችን መጥቀስ እንችላለን፣ ግን የመጀመሪያው አንደኛ ይሄንን ከጠቀሰ፣ ሁለተኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ ምን ይላሉ? ጾም ጋሻ ነው፣ ሰላት ብርሃን ነው፣ ትዕግስት እንደዛው ብርሃን ነው፣ ጋሻም ጭምር ነው ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል። ቁርአን ደግሞ በአንተ ላይ ሁጃ ነው ወይ አንተ ላይ ሁጃ ነው ብለው የአላህ መልእክተኛ ተናግረዋል። ኑር ነው ማለት ነው። የሰው ልጅ ፊቱን ራሱ ስታየው እኮ ትረዳለህ። ሰላት ላይ ያለውን ሁኔታ ከፊቱ አይተህ መረዳት ትችላለህ። ሌላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰላትን የመሰሉበት ሐዲስ አለ። ምሳሌ ሰሃቦችን አንድ ጊዜ ጠየቋቸው። ወንዝ ደጅህ ላይ አለ፣ እደጅ ከበር ግቢ እና ይህ ወንዝ ቤትህ በር ላይ ነው፣ አይርቅህም፣ በጣም ቅርብ ነው። ሁለተኛ ደግሞ አንተ እየሄድክ በየቀኑ 5 ጊዜ ትታጠባለህ፣ ሙሉ ሻወር። እዛ ማታ ከቆሻሻ ሰውነታችሁ ላይ ሊቀር የሚችል ነገር አለ ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናገሩ። فهل يبقى بعد ذلك من درنه شيء፣ የሚቀር ቆሻሻ ቢያንስ አለ ወይ ብለው ተናገሩ። አይ በፍጹም፣ አንድ ሰው በቀን አምስቴ፣ ሰዎች በሳምንት 3 4 ሻወር ይወስዳሉ። ይሄ የተለመደ ነገር ነው። ይሄንን ምናልባት አብዛኞቻችን አስለምደን ምናምን ይሆናል። ግን በቀን አምስቴ ግን አልተለመደም፣ የለምም እንደዚህ። ግን ቢኖር ኖሮ እንደ ምሳሌ ነው እዚህ ጋር የተጠቀሰው ምሳሌ ነው። ቢኖር እንዲህ የሚያደርግ ሰው እንዴት ነው ቆሻሻ ይቀርበታል? ልክ እንደዚህ ነው አምስት ወቅት ሰላት ማለት 5 ጊዜ እየሄድክ ትታጠባለህ ማለት ነው ከወንጀልህ። እና በዚህ ምክንያት መጨረሻ ላይ አብሶ ሰላትህ ላይ ያለው ተቅዋ እየታየ ሰላቱ ላይ ያለው የሰውየው ኹሹዕ እንዴት ነው ኢሕትራሩ ቀልብ ያለው ልቡ ምን ያህል ሰላቱ ላይ ነው የሚለው ታይቶ አላህ Subhanahu Wa Ta'ala የሚሰጥበት አጅርና ወንጀልን የሚያጸዳበት አንድ ሰው በሰላቱ ምክንያት ብቻ ሙሉ ወንጀሉ ሊማርለት የሚችልበት አጋጣሚ ሁላ አለ ማለት ነው። የሰላት ጠቀሜታዎች በዚህ መልኩ
በተለይ አላህ
አኒል ፈሕሻኢ ወልሙንከር እነዚህ የሚጠቀሱ ናቸው። ይሄ ኢነ ሰላተ ተንሃ አኒል ፈሕሻኢ ወልሙንከር አላህ
ግን አሰጋገዱ ይወስነዋል የሰውየው ስራ።
አዎ የሚሰግድ ሰው ይፈራል ራሱ ማለት ሰላት በመስገዱ ብቻ የሚያገኘው የሚከስበው ባህሪ አለ። እንደ ክፍያ ነው። አላህ ይሰጥሃል፣ ተቅዋ ይሰጥሃል። ወተቁላህ ወዩዓሊሙኩሙላህ አላህን የእውነት የምትፈሩት ከሆነ ያስተምራችኋል። ከዛ ቀጥሎ ደግሞ በጀርባ በኩል ደግሞ ሌላ ደግሞ አንቀጽ አለ። ምሳሌ ይሄ ሱራ እንትን ላይ ያለ አያ ወተቁላህ ወዩዓሊሙኩሙላህ ሱረቱል በቀራ አላህን የእውነት የምትፈሩት ከሆነ አላህ ያስተምራችኋል። ሌላ ቦታ ላይ ደግሞ ኢነማ የኽሸላህ ሚን ኢባዲሂ አልዑለማ አላህን የእውነት የሚፈሩት ምኖች ናቸው? አሁን ስለ ሰላት ሰዎች በደንብ መማር አለባቸው። ለምን የሰላት ጠቀሜታዋ በጣም ብዙ ነው። ሰላት ከወንጀል ትከለክልሃለች፣ ከመጥፎ ባህሪዎችም ትከለክላለች። ፈሕሻ የሚለው መጥፎ ባህሪንም ያጠቃልላል። እንዲሁ ወንጀል የተደረጉ እኛ ላይ ሐራም የተደረጉ ስራዎችን ብቻ ሳይሆን እንትኖችንም ስለሚያጠቃልል ማለት ነው። ምን ማለት ነው? መጥፎ ባህሪዎችን ሁሉ ስለሚያጠቃልል ማለት ነው። ሌላ መስጂዶቹ ስለምሳሌ እንሄዳለን አይደለ? ከወንድሞቻችን ጋር መገናኛ መንገድ ነው። አየህ፣ ወንድማማችነትህን የሚያጠናክር ጉዳይ ነው ማለት ነው። ለሰላት ለጀማዓ ስንሰበሰብ እርስ በርስ እንገናኛለን። በዛ ግንኙነታችን የሚፈጠሩ ይበልጥ ጥሩ መግባባቶች አሉ። በሙስሊሞች መካከል ያለው ነገር እየጎለበተ የሚሄደውም በሰላት ምክንያት መሆኑ መታወቅ አለበት ማለት ነው። እነዚህ እንደ ምሳሌ የሚጠቀሱ ናቸው። የአላህ መልእክተኛ ለሰላት የሰጧት ምን አለ እንደ ጥቅም የተናገሩት ምሳሌዎች አሉ፣ የሰጧቸው ምሳሌዎች አሉ። ልክ ለምሳሌ የወንዟን ምሳሌ አይነት ብርሃን መሆኑን የጠቀሱበት ማለት ነው። ሰላትን መተው ከተባለ ስለ አንድ ነገር ማውራት መጀመሪያ እስቲ እንደ ምሳሌ የሆነ ነገር እናውራ። ምን ካለን አላህ Subhanahu Wa Ta'ala ባሪያዎችን ወይም ደግሞ ፍጡሮችን እንዴት ነው ያያቸው? ነብዩ ሰለላሁ ዐለይሂ ወሰለም ምሳሌ ሲሰጡ አንድ ሰው ልክ እንደ ተቀጠረ አስቡት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው እንደ ምሳሌ የአይሁዶች የእሳቸው ኡመትና የነሳራዎች ምሳሌ አንድ ሰው ምን አደረገ? ከጠዋት እስከ ዙሁር ሰዎችን ቀጠረ። የሰጣቸው ዲርሃምን ተናገሩ። ከዙሁር በኋላ እስከ አስርም የተወሰኑ ሰራተኞችን ቀጠረ። የሰጣቸውን ተናገሩ። ከዛ በኋላ ከአስር በኋላ እስከ መግሪብ ባለው ሰዎችን ቀጠረ። የሆነ ሰው ማለት ነው፣ ሰራተኞችን ቀጠረ። የሰጣቸው ግን ከነዛ የሚበልጥ ሆነ፣ እጥፍ ሆኖ ተገኘ። ከዛ እንዴት እንደዚህ ይደረጋል ብለው እነዛ ሁለቱ ሰዎች ተቃርኖ አመጡ። ጠዋት ተቀጥሮ የነበሩትና ከከሰዓት በኋላ እስከ አስር ተቀጥሮ የነበሩት ጥያቄ አነሱ። ምን አይነት ጥያቄ አነሱ? እንዴት እኛ የሰራነው ብዙ ሆኖ? አይ አይደለም፣ እኛ ተስማምተን የገባንበት ስራ እንደዛ ነው ወይ አላቸው። መልስ እኔ ቃል የገባሁላችሁ ይሄን ያህል ገንዘብ ነው። አየህ፣ ይሄን ያህል ገንዘብ ነው ቃል የገባሁላችሁ። ሰራተኞቹን እንዲህ እንዳደረገ ነው። አይሁዶች ረጅም ጊዜ ኖረዋል። ነሳራዎች ከነሱ ቢያጥርም ረጅም ጊዜ ኖረዋል። ሙስሊሞች የሚኖሩት ጊዜ ማለት አይሁድና ነሳራ የሚለውን ቃል የተጠቀምነው ከስም አንጻር ነው እንጂ ሙስሊሞች መሆናቸው እዚህ ጋር ይሰመርበት። ምን ማለት ነው? ማንኛውም ኢባዳ ሰላትም ቢሆን ሌሎች ኢባዳዎች ለኛ አጅር የሚያስገኙልን አብሶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የነብዩላህ ሙሐመድ ኡመት መሆናችን ማለት ከዚህ ጋር ተያያዥነት ያለው ነው። የትኛውም ኢባዳ ትልልቅ ከሌሎች ኡመቶች በተሻለ መልኩ አጅርን ያስገኛል ነው። ይህንን ማጣት ነው አንደኛው። ሌላ እንደ ሁለተኛ መጥቀስ የምንችለው ቅድም የጠቀስነው ሐዲስ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰውየው በኩፍርና በሽርክ መካከል ያለው ልዩነት ሰላት መተው ነው። ሰላት የተወ ሰው ካደ ማለት ነው ብለው የተናገሩበት አጋጣሚ አለ። ከኩፍር ይጠብቀናል ማለት ነው። ሌላ ጥቅም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብርሃን መሆኑን የተናገሩበት ይህንንም ማጣት ነው፣ እንደ ጉዳት ማለት ነው። እንደ ጉዳት ሌላኛው አደጋው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰላትን የሚሰግድ ሰው ማስረጃ ቡርሃን ትሆንለታለች፣ የቂያማ ቀን ማስረጃ ትሆናለች፣ ጀነት እንዲገባ ከእሳት እንዲጠበቅ። የማይሰግድ ሰው ብለው እዛው ሐዲስ ላይ ተቃራኒውን ነገር ተናግረዋል። የማይሰግድ ሰው ደግሞ ሁጃ አትሆነውም፣ ቡርሃንም አትሆነውም፣ ማስረጃም አትሆነውም። ለአላህ Subhanahu Wa Ta'ala ዘንድ ቢያንስ የሙስሊምነቱ ነጥብ መከራከሪያም የለውም። ሌላ ሶስተኛ ደግሞ ወዩሕሸሩ የውመል ቂያመቲ ማዓ ፊርዓውን ወቃሩን ወሃማን ወኡበይ ብኑ ኸለፍ። እነዚህ ማለት በጣም ትልልቅ አደገኛ አደገኛ ቃላት የተነገሩባቸው ሰዎች ናቸው። ፊርዓውንን አስብ፣ ምድር ላይ የአላህን አምላክነት የአላህን ጌታነት የካደ ሰው ነው። የአላህን ጌትነት ካፊሮችም እኮ አልካዱም። እሱ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም፣ ልቡ እያመነ በኩራት ብቻ ዙልመን ወዑሉወን ምን አደረገ? ካደ። ይሄ አለ። ሌላ ደግሞ አለ። ለምሳሌ አሁን ስለ ፊርዓውን በዚህ መልኩ መጥቀስ እንኳን እንችላለን። ስለ ፊርዓውን በዚህ መልኩ መጥቀስ እንችላለን። ስለ ሃማን እናወራ። ሃማን ማለት ፊርዓውንን በዚህ መልኩ ሲሄድ የጀርባ አጥንቱ እሱ ነበር። እንዲህ አይነት ሰው ነው ሃማን ማለት ነው። ልክ ሙሳ ላይ የይገደል አዋጅ ሁላ የሚያወጡ የነበሩ ሰውየው መጥቶ ምንድን ነው ያለው ሙሳ? إن الملأ يأتمرون بك ليقتلوك። እንዲህ አይነት ሰዎች ናቸው እነ ፊርዓውንና እነ ሃማን ማለት ነው። ነቢያትን ለመግደል በዚህ ድረስ ያሴሩ የነበሩ ሰዎች ናቸው። ሌላ ሶስተኛ እዛው ላይ የተጠቀሰው ሰው በጣም ቃሩን የአላህን ሀብት ክዶ በስተመጨረሻ አይሆኑ አጠፋፍ የጠፋ ሰው መሬት እስከ መስመጥ ድረስ። ሌላኛው ኡበይ ብኑ ኸለፍ። ኡበይ ብኑ ኸለፍ መጥፎ አሟሟት ነው የሞተው። ኡበይ ብኑ ኸለፍ ነቢዩን ሰለላሁ ዐለይሂ ወሰለም ሊገድል ጊዜ በእሳቸው እጅ ነው የሞተው። ጦርነት ላይ እሳቸው ጋር መጣ፣ በእሳቸው እጅ ሞተ። በነብይ እጅ መሞት ያህል በነብይ እጅ መገደል፣ ይሄ በጣም ክፉ አሟሟት ማለት ይሄ አሟሟት ነው። ገብቷል። ከነዚህ ሰዎች ጋር ነው አሁን ይህንን ብቻ መጥቀሱ በቂ ነበረ፣ ግን ከፊት ለፊት ሐዲሶችን አስቀድመናል። አላህ ሱብሓነሁ ወተዓላ ብርሃንን የማያደርግለትም የቂያማ ቀን ማስረጃም አይኖረውም። ይሄ ሰውዬ ለሙስሊምነቱ ምንድን ነው ማስረጃው? የቂያማ ቀን ሰዎች ፊታቸው እያበራ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኔ ኡመቶች ፊታቸው እያበራ እጆቻቸው እያበሩ እግሮቻቸው እያበሩ ይቀሰቀሳሉ ብለው የተናገሩበት ሐዲስ አለ። ይሄ ከምን ጋር የተያያዘ ነው? ከሰላት ጋር። ውዱ ያደረግንበት ፋና እኮ ነው። ሱጁድ ያደረግንበት ፋና እኮ ብቻውን ብርሃን አለው። እነዚህን ጥቅሞች ማጣት ይሆናል። የቂያማ ቀን በጨለማ መደናበር ይሆንበታል ሰውየው ላይ። ሌላ አደጋ አለው። ሌላ አላህ ሱብሓነሁ ወተዓላ ሱራ ኑን ላይ ሱረቱ አልቀለም ላይ ማለት ነው የጠቀሰው ነገር አለ። የቂያማ ቀን የውመ ዩክሸፉ አን ሳቅን ወዩድዓውነ ኢለ ሱጁዲ ፈላ የስተጢዑን። ይህ ኹዝላን ነው፣ ውርደት ነው። ምን አይነት ውርደት? ሱጁድ አድርጉ ሲባሉ የዛኔ አይችሉም። ይሰግዱ የነበሩ ሰዎች በትክክል ይሰግዱ የነበሩ ሰዎች ሱጁድ ማድረግ ይችላሉ። ሰላታቸው ትክክል ከነበረ በትክክል በአላህ አምነው ከሆነ ይሰግዱ የነበረው ማለት ነው። በትክክል ይሰግዳሉ። ሰው ሁሉ ሲሰግድ እነሱ ግን ወገባቸው ይሄ ተአምራዊ ክስተት ነው፣ አይታጠፍላቸውም። ሱጁድ ለማድረግ ሲሄዱ አይሆንም፣ አይችሉም። ፈላ የስተጢዑን። ይሄ ትልቅ አደጋ ነው ማለት ነው። እንደ ትልቅ አደጋ እነዚህን ነገሮች መጥቀስ እንችላለን ማለት ነው። ሰዎች ለምን ሰላትን ተው? ሰላት መቶ አደጋ ይሄን ያህል ከሆነ የሰላት ጠቀሜታዋን ቅድም ጠቅሰናታል። በኢስላም ምን ያህል ቦታ አላት? አሁን እኛ የጠቀስነው እንደውም ምንድነው ከአባይ በማንኪያ ነው ከአባይ በጭልፋ ነው የሚባለው፣ እንደዛ ማለት ነው። በጣም ትንሽ ነው፣ በጣም ትንሽ ነው። የዛን ያህል ከሆነ የጠቀስነው በጣም ብዙ ጥቅሞች አሉት ማለት ነው። አሁን ጊዜውም አይበቃም። ይሄ ሁሉ እያለ መተው ይሄ ሁሉ አደጋ ካስከተለ ሰዎች ለምን ተውት የሚለው ነው። ሰዎች ለምን ተውት? አንደኛ የኢልም ማነስ ነው። የኢልም ማነስ ነው። ድሮ በሰሃቦች ጊዜ የነበረው ቢያንስ ቢያንስ በሱ field ያለውን ኢልም ሙሉ በሙሉ ያውቃል። ነጋዴ ከሆነ ስለ ንግድ ያውቃል። ስለ ንግድ ኢስላም ምን ይላል? የንግድ ህግጋቶች ኢስላም ውስጥ ምን ምን ናቸው? ይህንን ያውቀዋል። አስተማሪ ከሆነ የመምህር ህግጋቶች ምን ምንድን ናቸው? ኢስላም የማይዳስሰው እንትን የለም፣ በር የለም። የመጀመሪያው ስህተት ሰዎች ለእውቀት የሰጡት ቦታ ማነሱ ነው። ቅድም ተናግረናል። ኢነማ የኽሸላህ ሚን ዒባዲሂ አልዑለማ ብለናል። ይሄን ነው ሰዎች ቢያውቁ ኖሮ ቢማሩ ኖሮ ምን ይሉ ነበረ? አሁን ለኢልም የተሰጠው ቦታ በጣም አነሰ። ሰው ለዱንያ ትምህርት ቤት ልጁን ሲልከው እንዴት ነው የሚልከው? ስንት ክፍያዎች አሉበት። የመንግስት ትምህርት ቤት ለምሳሌ ነፃ ትምህርት ቤቶች ራሱ ተብለው ስንት ጣጣዎች አሉት፣ ወጪዎቹ ብዙ ናቸው። እንደዛም ሆኖ ልጆች ለአደጋ ተጋልጠው ራሱ እየሄዱ ነው የሚማሩት። አስፋልት ህጻናት ምናምን ብቻቸው እንደዚህ ሁሉ ለኢስላም እውቀትስ የመጀመሪያው እንትን ሰዎች ለዱንያና ለአኼራ እውቀት ያላቸውን በትክክል አመዛዝነው አለማወቃቸው የመጀመሪያው ይሄ ነው፣ እንደ ምክንያት የሚጠቀሰው ማለት ነው። ሁለተኛ ዱንያ ላይ ይበልጥ ጠልቀን ስንገባ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ልክ ጂሃድን ስትተው ዱንያ ዱንያ ስትሉ የከብት ጭራ መከተል ስትጀምሩ ምን ማለት ነው? ለከብት እርባታ ለእንደዚህ በቃ ለዱንያዊ ርዕሶች ሀብት በመሰብሰብ ምናምን ላይ በጣም busy ስትሆኑ እዛ ላይ የአላህ መልእክተኛ ተናግረዋል። አላህ እርዳታውን ያቆማል፣ ይተዋችኋል ብለዋል። የአላህ መልእክተኛ አደጋዎችን እኮ ተናግረዋል። መጀመሪያ ከዲናችሁ የምታጡት አማናችሁን ነው፣ መጨረሻ ላይ የምታጡት ሰላታችሁን። አሁን ይህ ሰውዬ ሌላ የመጥፎ ነገር ምልክት ነው። የምን ምልክት ነው? የዱንያ የመጨረሻ እንትን መሆኑ ምልክትም ጭምር። አሁን እነዚህ ነገሮች መታየት ያለባቸው ነገሮች ናቸው። ይህ ሰው ምን ያህል ነው አደጋን እየፈራ ያለው? ምን ያህል ነው ጥቅሞችን እያስተዋለ ያለው? አለማወቅ አለ አንደኛ። ሁለተኛ ዱንያ ላይ ይበልጥ ይሄ እንትን ማለት ምንድነው ሙጭጭ ማለት አይነት ነገር አለ። ሰው የሚመስለው ዱንያ ላይ እንትን ማለትን ነው፣ ዱንያ ላይ በደንብ መኖርን ነው። ሌላ የአላህን ስብሐነሁ ወተዓላ ታላቅነት የአላህን ስብሐነሁ ወተዓላ ጌትነት በደንብ አለማወቅ፣ ይህም ምክንያት ነው። ይህም ምክንያት እንደ ምክንያት ነው፣ ትልቅ ምክንያት ነው። ዑለሞች ምን ይላሉ? መን ካነ ቢላሂ አዕረፍ ካነ ሚንሁ አኽወፍ የሚሉት ነገር አላቸው። አላህን ስብሐነሁ ወተዓላ ይበልጥ የሚያውቀው ይበልጥ ይፈራዋል። አሁን ይሄኛውም አንድ ምክንያት ነው ማለት ነው። አላህን ስብሐነሁ ወተዓላ ታላቅነት ይበልጥ አለማወቅ የሚለው ማለት ነው። ሌሎችም ምክንያቶች መጠቀስ ይችላሉ። ሌሎችም ምክንያቶች ሰዎች የተዘናጉባቸው እንደ ወጣት ደግሞ እናስበው ካልን ሰዎች ሁለት ጠላት አላቸው። አንደኛው ጠላት ታየዋለህ፣ እያየኸው ማለት ነው፣ እያየህ ያጠቃሃል። ይሄ ጠላት አለ። ሁለተኛው ጠላት አታየውም። ማታየው ጠላት የሸይጣን ጠላት ነው።
ሸይጣን شياطين الجن የተባሉት ማለት ነው። ለነቢያት የተደረገላቸው ጣላት شياطين الإنس والجن፣ የሰውም የጂንም ሸይጣን አለ። ልቡ ላይ ይወሰውሰዋል የጂኑ إنه يراكم هو وقبيله من حيث لا ترونهم፣ ከማታየው ቦታ መጥቶ ያጠቃሃል፣ ከሰላት ያዘናጋሃል። እንዴት ነው የሚያዘናጋ ሸይጣን? ይሄ ሌላ ርዕስ ሰጥተነው ይበልጥ ብናወራው የሚሻል ነው። ለምን ሸይጣን በትንሹ 6 ወጥመዶች አሉት፣ ደረጃ በደረጃ የሚጠቀማቸው ማለት ነው። ከነዛ ውስጥ አንዱን ይጠቀማል። የሆነ መሀል ላይ የሚጠቀማቸው ከወጥመዶቹ መካከል ከትልልቅ ዋጅቦች ተዘናግተህ ሙባህ የሆኑ ነገሮችን እንድትሰራ፣ ሁለት ስራዎችን አመዛዝነህ እንዳትሰራ ሊያደርግህ ይችላል። ስለዚህ ሰዎች በጣም በጥንቃቄ በኢልም ሊጓዙ ይገባል። አሁን እንደ መፍትሄ ደግሞ በዛው መጥቀስ የምንችለው እንመጣበታለን እና እንደ ችግር የኢልም ማነስ፣ የዱንያ ፍቅር፣
መፍትሄውን አሁን አይ መፍትሄውንም እዛው እንትን በልልኝ። መፍትሄውን ወዲያው ጨርስ። እዛው ልጠይቅህ ነበር፣ እዛው አያይዘህ።
የኢልም ማነስ አለ። ዱንያ ላይ ያለ ለዱንያ ያለን አመለካከት ከሚገባት በላይ መግዘፉ፣ አላህ ሱብሓነሁ ወተዓላ ምን ያህል እንደናቃት የዝንብ የትንኝ ክንፍ ራሱ አትመዝንም አላህ ዘንድ፣ እንደዛ እንኳን የምትመስል ቢሆን ኖሮ ካፊር ውሃ እንዲያይጎነጭም ነበረ ብሎ የአላህ መልእክተኛ ተናግሯል። ለዱንያ ያለን አመለካከት ከሚገባት በላይ መግዘፉ ولا تنس نصيبك من الدنيا የተባልነው እንጂ እዚህ ድረስ ከሰላት እስኪያዘናጋን ሰዎች በስራ ምክንያት ሰላት ይተዋሉ። አሰሪ አይፈቅድልኝም ይላል። አሰሪ አይፈቅድ ስራውን ተው አቁም። ለምን አሁን ማስፈራሪያዎችን ጥቅሞችን ጀነት እንዲቀርብ ትፈልጋለህ? ሰላት የጀነት መክፈቻ ቁልፏ ሰላት ነች። መጀመሪያ አላህ Subhanahu Wa Ta'ala የሚተሳሰብህ ሰላትህን ነው። መጀመሪያ አላህ أول ما يحاسب به العبد يوم القيامة الصلاة ነው። እሷ ካማረች ሰላት ትክክል ሰግደህ ከነበረ ምንድነው የሚደረገው? ሌሎቹ ስራዎች በቃ ትክክል ናቸው ማለት ነው። ሰላቱ ነው መጀመሪያ የሚታየው። እሷ ተበላሸች ማለት ነው ሌሎች ስራዎች ጥቅም የላቸውም ማለት ነው። አሁን እየጠቀስናቸው እየደጋገምናቸው ያሉ ነገሮች አሉ። ለዱንያ ያለንን ነገር ማስተካከል አለብን። ሌላ ወጣቶች ጋር ያለ ችግር አለ። ስሜት የሚባል ነገር አለ። ነፍስያ አለ፣ ሸይጣን አለ። إن النفس لأمارة بالسوء إلا ما رحم ربي፣ አላህ ያልዘነለት ካልሆነ በስተቀር መጥፎ መጥፎን ነገር ነው የምታዘው። ስንቱ ነው ምን የሚሆነው ለሰላት ልቡ የሚንጠለጠለው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሰላት ልቡ የሚንጠለጠልን ወጣት እኮ ከሰባቱ ውስጥ መድቦታል። ሰባቱ ስንል የቂያማ ቀን ሰዎች ፀሐይ ቀርባቸው እንደዛ በሚጨነቁ ሰዓት ምን የሚሆኑበት ሰዓት ነው? አላህ Subhanahu Wa Ta'ala የራሱን ጥላ ፈጥሮ የሚያስጠልላቸው ናቸው። ሌላ ጥላ ለእነሱ የሚያደርግላቸው ናቸው። ይሄ ጥላ ከሚደረግላቸው ሰዎች መካከል አንድ ሰው ነው። ምን አይነት ሰው ነው? ልቡ መስጂድ ላይ የተንጠለጠለ ሰው ነው። ልቡ መስጂድ ላይ የተንጠለጠለ ሰው ነው። ይህንን ጥቅም አለማወቅም ጭምር ነው ማለት ነው። ጥቅሞችን ጉዳቶችን ማመዛዘን የሰዎች ምናቸው ነው። ሌላ ደግሞ ኢስላምን ራሱ በትክክል አለመረዳት። ሰዎች ሙስሊም ነን የሚሉት እንዲሁ ለስም ብቻ ነው፣ ለስም ብቻ ነው። አብዛኛው ማለት እንዲህ ሰላት የማይሰግዱ ሰዎች ጋር ተያይዞ አብሶ ለስም ብቻ ነው። ለስም ብቻ ነው ስንል ምን ማለት ነው? ስሙ የሙስሊም ነው፣ ሰላት ላይ ስታየው የለም፣ ጾም ላይ ስታየው እንደዚህ እንትን የለውም። ሌላ ደግሞ አላህን የምንገዛው እስከ ሞት መሆኑን አለማወቅም ጭምር ነው። የተወሰኑ ሰዎች መቼ ነው አላህ የምትገዛው ሲባል ሲያረጅ ምናምን ይመስለዋል። አወል ሰፍ ላይ ሽማግሌዎችን ምናምን የሚያየው በቃ ይመስለዋል። ሰው ትልቅ ሲሆን ምናምን ይመስለዋል። አይ አይደለም። ወአቡድ ረበከ ሐታ የእቲየከ ልየቂን። ነብዩ ሰለላሁ ዐለይሂ ወሰለም ወጣቶችን በደንብ አነሳስተዋል፣ ሽማግሌዎችንም ልክ እንደዛ። አላህ Subhanahu Wa Ta'ala ደግሞ እስከ ሞት ይሄ ኢባዳችሁን ቀጥሉበት ብሏል። ኢልም የመጀመሪያው ትልቁ መፍትሄ ከምንም በፊት መስጠት ያለብን ኢልም ነው። እንደውም ሙሉ የሁሉም ነገሩ መፍትሄ ኢልም ነው ብለን ትተን መውጣት እንችል ነበር፣ ትተን መውጣት እንችል ነበር። ግን ኢልም ሲባል ምን አይነት ኢልም? ሌላ ደግሞ ዛሂድም መሆን ጥሩ ነው። ቢያንስ ለዱንያ የምንሰጣት አመለካከት ምን ያህል ነው? ያንን በደንብ መገምገም፣ ራስን መፈተሽ ያስፈልጋል። ሰዎች ራሳቸውን መውቀስ በማቆማቸው ነው። ወንጀሉን በምን ያስምረዋል? ያለችን ወንጀልን የምናስምርባት ጉዳይ እኮ ሰላታችን ነች። በሌላ በምን ልናስምረው እንችላለን ያሉብንን ወንጀሎች? ይህንን በደንብ ማሰብ ያስፈልጋል።